የታላቁ የኢትዮጵያ ህዳሴ ግድብ ውስጥ ባለፉት 8 ዓመታት ሁለት አበይት የግንባታ እንቅስቃሴዎች ሲከናወኑ ነበር። የሲቪል ግንባታና የኤሌክትሮ ሜካኒካል ስራዎች። በግንባታው ሂደት የሲቪል ስራው በተያዘለት ጊዜ እየተከናወነ ቢሆንም በኤሌክትሮ ሜካኒካልና ብረታ ብረት ስራዎች ላይ የታየው ክፍተት ጥሩ አፈጻጸም ላይ የሚገኘው የዋናው ግድብ የሲቪል ስራ ላይ ጫና አሳድሯል።
ግድቡ 82% ተጠናቋል። የግድቡ 82% 100% ላለመጠናቀቅ ምንድን ነው ያገደው ሲባል ግድቡ ውስጥ የውሃ ማስተላለፊያ አሸንዳዎች መተከል አለባቸው። አሸንዳ ስንል ትንሽ ማለት አይደለም። 8 ሜትር ስፋት ያላቸው ትላልቅ ከብረታ ብረት የሚሰሩ ከነመቆጣጠሪያ በራቸው ግድቡ ውስጥ መተከል አለበት። የሱ መዘግየት የግድቡን መጠናቀቅ አዘግይተዋል። የሱ መዘግየት የኤሌክትሮሜካኒካል ስራዎቹ ጋርም እንዲዘገዩ አድርጓል።
በግድቡ የኤሌክትሮ ሜካኒካል ስራዎች ላይ የታዩት ክፍተቶች በመንግስት ተለይተው ሰባት ዓለም አቀፍ ኩባንያዎችም ስራው እንዲጀምሩ ተደርገዋል። ከእነዚህም ስራ ተቋራጮች መካከል የቻይናው CGGC እና የፈረንሳዩ GE Hydro France የተሰኙት ኩባንያዎች ስራቸውን ጀምረዋል።
ጀነራል ኤሌክትሪክ ሃይድሮ ፍራንስ የ electromechanical ስራውን የሚሰራልን ነው። የ9ና 10 ወይ ደግሞ ቀድሞ የሚያመነጩት ሁለቱ unit ኦች ማለት ነው። CGGC የምንለው ደግሞ የ HSS ወይ ደግሞ hydraulic steel structure ስራውን፣ የውሃ መውረጃውን አሸንዳዎች ወይ ደግሞ penstock ኦች የብየዳና የመግጠም ስራ የሚሰሩልን ሁለቱ ድርጅቶች ናቸው ማለት ነው። ስለዚህ እነሱ ሁለቱ ኮንትራቱን ፈርመዋል። የተፈረመውን ኮንትራት መሰረት ሰራተኞቻቸውን ወደ site mobilize አድርገዋል። እንዲሁም አሁን ቅድም activity ዎችን እንዳየነው ነው power house ላይ ማሽነሪዎችን calibrate ማድረግ ወይ ደግሞ በሚፈለግበት ደረጃ ላይ እነሱን የመግጠምና በሚፈለገው requirement adjust የማድረግ ስራዎች እየሰሩ ነው።
በኢትዮጵያ ኤሌክትሪክ ኃይል ወገን የግድቡ አማካሪ መሐንዲስ ሮቤርቶ ሚኒጊኒ የኤሌክትሮ ሜካኒካልና መሰል የብረታ ብረት ስራዎች መጀመራቸው ለግድቡ ቀጣይ ዕጣ ፋንታ ያለውን ፋይዳ እንዲህ ይገልጻል።
Of course, it's very important. I mean, the electromechanical work.
በትክክል ይህ ምንም ጥርጥር የሌለው ነገር ነው። እስካሁን የኤሌክትሮ ሜካኒካል ስራው ነበር ሌሎች የግድቡ ስራዎች ላይ ጫና ሲያደርግ የነበረው። አሁን እንደሚታየው የኤሌክትሮ ሜካኒካል ስራው ተጀምሯል። ይህም ብዙ ተስፋ ሰጪ ሁኔታዎችን ይፈጥራል ብዬ አምናለሁ።
ታላቁ የኢትዮጵያ ህዳሴ ግድብ የሲቪል ስራ ላይ የሚታየውን መቀዛቀዝ በመቀነስ ግድቡን በቀጣይ 4 ዓመታት ለማጠናቀቅ እየተሰራ ያለው ስራም አበረታች መሆኑንም ኢንጂነር ክፍሌ ሆሮ ይገልጻሉ።
አሁን በተያዘው እቅድ ከ2 ዓመት በኋላ ኃይል ማመንጨት መጀመር አለብን። በዚህ በቅድመ ኃይል ማመንጫ ሁለት ተርባይኖች ለእሱ ስራ የሚያግዝ ነው። ቀጥሎም ደግሞ ግድቡም ስራው እንዲቀጥል የሚያደርግ ነው። ከዛ ማጠናቀቅ ይቻላል እና እነኚህ ፋይዳቸው ለግድቡ ማጠናቀቂያ ከፍተኛ እንትን አላቸው። ቀጥሎ ደግሞ ለቅድመ ኃይል ማመንጫ መድረስ ስላለባቸው እነዚህ በጊዜ ስራ መጀመር ስራውን ከማጣደፍ የግድቡ የሲቪል ኮንትራክተር በጊዜ እንዲጀምር ከፍተኛ እገዛ ያደርጋል።
የታላቁ የኢትዮጵያ ህዳሴ ግድብን የኤሌክትሮሜካኒካልና ሌሎች የ hydraulic steel structure ን ለመስራት ወደ ስራ የገቡት ዓለም አቀፍ ኩባንያዎች ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ ስኬት ላይ እንዲደርስ አንድ ኃላፊነት ይጠበቅባቸዋል። ይህም ሁለት ዩኒቶች ኃይል እንዲያመነጩ ማድረግ ነው። በዚህም መሰረት ስራው የሚከናወን ከሆነ unit 9ና unit 10 ከ2 ዓመታት በኋላ 750 ሜጋዋት ለኢትዮጵያውያን ገጸ በረከት ያቀርባሉ ተብሎ ይጠበቃል።
ባለፉት 8 ዓመታት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ 98 ቢሊዮን ብር ወጪ ሆኗል። በአንጻሩ አጠቃላይ የግድቡ አፈጻጸም ግን 66.2% ላይ ይገኛል።